ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም እንደተለመደው በጣም ቆንጆ ለሰንበት ቁርስ አማራጭ የሚሆነን የተለያዩ ቀለል ቀለል ያሉ ምግቦችን አንድ ላይ አድርገን combo አድርገን እንሰራለን። የተለያዩ ምግቦች በአንድ ላይ ሲሆኑ እንግዲህ የተለመደው combo በመባል ነው። እንግዲህ እኔም ዛሬ የቁርስ combo ነው የምሰራው። ብዙ አይነት combo አሉ የሚሰሩ። ዛሬ ግን ቆንጆና ቀላል የሆነውን ነው የምንሰራው። እኔ እንዴት እንደምሰራው አካፍላችኋለሁ። ከጎኑ ደግሞ በጣም ቆንጆ marble ወይም ቸኮሌት ኬክን mix አድርገን እንሰራለን። እንደምትወዱት ተስፋ አለኝ። በመጀመሪያ እዚህ ጋር መስራት የፈለግኩት እንዳሳየኋችሁ buttermilk ን በመጠቀም አይብ እናወጣለን። ያው እንደምታውቁት አይብ ማውጣት በጣም ቀላል ነው። በተለይ ውጭ ሀገራት ላይ buttermilk ማግኘት የምትችሉ ሰዎች buttermilk ኡን ወደ ድስታችሁ ጥዳችሁ በጣም በዝቅተኛ እሳት ላይ ለተወሰነ ቢያንስ ለ2 ሰዓት ምናምን ጥዶ ውሃውን እስከሚተፋ መጠበቅ ብቻ ነው። ሌላ ምንም የምንሰራው ነገር የለም። ጣዕሙን ቆንጆ የሀገር ቤት ጣዕም እንዲያመጣልን እንግዲህ ኮሰረትና ጤና አዳም ብንጨምርበት buttermilk ኣችን ላይ ቆንጆ ይሆናል። ከዛ ውጭ ደግሞ buttermilk ማግኘት ለማትችሉ፣ አይብ መስራት ለምትፈልጉ፣ ከዚህም በፊት እንግዲህ እንዳልኳችሁ ወተት ላይ፣ whole milk ምንም fat ኡ ያልወጣለት ወተት ላይ ትንሽ ሎሚ ጨምረን ለተወሰነ ደቂቃ ማቆየት buttermilk ይሰጠናል። ስለዚህ እንደዛ ከወፈረልን በኋላ ውሃ እሳት ላይ ጥደን ለተወሰነ ደቂቃ ሰዓት ማብሰል ነው ማለት ነው። እኔም እንዳያችሁት buttermilk ኤ ላይ ጤና አዳምና ኮሰረት ጨምሬ አስቀምጨዋለሁ እሳት ላይ። እንግዲህ ቢያንስ ከዚህ በኋላ 2 ሰዓት ሊፈልግ ይችላል። በጣም ቀስ ብሎ እሱ እየበሰለ፣ እዚህ ጋር እንደምታዩት ደግሞ ጊዜ የሚወስዱትን መጀመሪያ ለመስራት ስለፈለኩኝ ኬኩን ነው መጀመሪያ የማዘጋጀው። ከቅዝቃዜ ወጥቶ እጄ ላይ እንዳያችሁት ወደ ውስጥ ጫን ጫን ራሱ ስለው በጣም የላላ ቂቤ፣ ከፍሪጅ ወጥቶ የቆየ የገበታ ቂቤ ነው የተጠቀምኩት። የኬኩን መጠን በሙሉ ከታች comment የመጀመሪያው ላይ አስቀምጥላችኋለሁ ለስራው እንዲመቻችሁ። ቂቤው እንደዚህ እየመታን እንግዲህ የገበታ ቂቤያችንን እየመታን ስኳር እንጨምራለን። ለዚህ የ marble cake አሰራር የግድ ገበታ ቂቤ መጠቀም ይኖርብናል። አንዳንድ ሰዎች ስለምትጠይቁኝ ነው። ዘይት ምናምን ይቻላል ወይ ለአንዳንድ ኬኮች ብላችሁ፣ አንዳንድ ኬክ ላይ ይቻላል። Marble cake ግን ዋናው የምንጨምረው ቂቤና ስኳሩ ነው እንግዲህ marble cake የሚያስብለው በእኔ ግምት ማለት ነው። ስለዚህ እዚህ ጋር እንደምታዩት አራት እንቁላል የተጠቀምኩት። አራቱን እንቁላሎቻችንን አንዱን ጨምረን እየመታን አንዱን ቀጥሎ እየመታን ነው የምናደርገው። መጀመሪያ ቂቤያችንና ስኳራችንን መታን። ከዛ ደግሞ አንድ በአንድ እንዳያችሁት እንቁላላችንን መታን። ቀጥለን አሁን እንዳያችሁት ደግሞ ወተት ነው የመታሁት። ወተቱንም አንድ ላይ ከመታን በኋላ የፈሳሾቹን mix ጨርሰናል ማለት ነው። ወደ ደረቁ mix ደግሞ እንሄዳለን። እዚህ ጋር ዱቄት አዘጋጅቻለሁ። Baking powder ጨመርኩበት። ከዛ ደግሞ ጨው ጨመርኩበትና ሶስቱን አንድ ላይ አደባለኩት ማለት ነው። ይህንን ያዋሃድነውን ቅድም ወዳዘጋጀነው ቂቤ እየጨመርን መምታት ነው ማለት ነው። ግዴታ መምቻ ሊኖረን አይገባም። በእርግጥ ግን ያው በእንቁላል መምቻ ብንመታው ትንሽ ያደክመናል እንጂ ምንም ችግር የለውም። ዱቄታችንን ወደ ፈሳሹ፣ ወደ ቂቤያችን፣ ወደ እንቁላላችን እንጨምርና እንመተዋለን። የሚወፍርባችሁ ከመሰላችሁ ትንሽ ወተት ጠብ እያደረጋችሁ ላላ ማለት ማድረግ ይቻላል። እዚህ ጋር ደግሞ ያው ቸኮሌት እንዲሆን የ cocoa powder፣ ስኳርና ወተት ነው አሁን እየጨመርኩ ያለሁት። ሶስቱን አንድ ላይ እንመታለን። Cocoa powder ኡን፣ ስኳሩንና ወተቱን ማለት ነው። ለስራው እንዲመቻችሁ ይህንንም ትክክለኛውን መጠን comment ላይ ይህንንም አስቀምጣለሁ። ሶስቱን አንድ ላይ ከመታን በኋላ ቅድም ካዘጋጀነው ክሬም ላይ ቢያንስ ወደ 3 የሾርባ ማንኪያ ወይም ደግሞ ወደ ግማሽ ኩባያ፣ ከግማሽ ኩባያ ትንሽ ከፍ ያለ ወደ ቸኮሌቱ mix እንጨምራለን ማለት ነው። ቀጠን እናደርገዋለን በዛ መልኩ። ከዛ እዚህ ጋር እንደምታዩት መጋገሪያችንን አዘጋጅተናል። የቸኮሌቱን መጠን ከዚህ በላይ ማብዛት ትችላላችሁ ከፈለጋችሁ፣ ከነጩ ክሬም ላይ ወደ ቸኮሌቱ በመጨመር ማለት ነው። መጋገሪያችንን ዘይት እንቀባ። እዚህ ጋር oven ኤን 350 ዲግሪ ላይ አሙቄዋለሁኝ፣ እየሞቀ ነው ያለው። ከዛ መጀመሪያ እኔ ነጩን ያደረግኩት፣ ከዛ ቸኮሌቴን አደረግኩኝ።
በምትፈልጉት መልኩ መጋገር ይቻላል። ከዚህም በፊት የሰራሁት ሙሉ የ marble cake አሰራር አለ። የእሱንም link አንድ ላይ አደርግላችኋለሁ። ያው እዚህ ጋር በፍጥነት ነው እያሳየኋችሁ ያለሁት ቪዲዮ እንዳይረዝም። Marble ኬኩን ብቻ ለምትፈልጉ አስቀምጥላችኋለሁ የኬኩን link ማለት ነው። በ350 ዲግሪ እንደምንፈልገው ነጩን ቸኮሌቱን ነጩን እየደራረብን ማስቀመጥ እንችላለን። ወይም ሌላ አይነት አሰራር አለው፣ ቅርጽ አወጣጥ ማለት ነው። በዛኛው የሰራሁትን እሱ ላይ ማየት ትችላላችሁ። እሱን ከትቼዋለሁ oven ውስጥ። ከዛ ደግሞ እንግዲህ ወደ combo ኣችን እንመለሳለን። እዚህ ጋር whole wheat ወይም ደግሞ ያልተፈተገ ስንዴ ዱቄት አለኝ። እሱ ላይ ኮረሪማ፣ ጥቁር አዝሙድ፣ ጨው አደርግበታለሁ። ይህንን የማደርገው ጨጨብሳችንን ለመስራት ነው። የትኛውንም የዱቄት አይነት መጠቀም እንችላለን። ከዚህ በፊት የአጃም ማሳይቻችኋለሁ። ከፈለጋችሁ የሽምብራ በምትፈልጉት ዱቄት መጠቀም ትችላላችሁ። በነጩም ዱቄት መጠቀም እንችላለን። ትንሽ ዘይት አደርግና ትንሽ ለብ ባለ ውሃ ቀጠን አድርጌ መተዋለሁ። ወይም ደግሞ በምትፈልጉት መልኩ መጋገር ይቻላል። በእርግጥ ግን እኔ ቀጠን አድርጌ ስጋገር ቆንጆ ጨጨብሳ ስለሚሆንልኝ እንደዛ ነው ያደረግኩት። የምንጋግርበት ቦታ ያው ዘይት እናደርግና በምንፈልገው መጠን እንዳልኳችሁ፣ ከዚህም በፊት እንዳልኳችሁ በምጣድም መጋገር እንችላለን። እንደኔም ደግሞ በመጥበሻ ያው እየደጋገምን እየደጋገምን ይሆናል እንጂ process ኡ አንድ አይነት ነው፣ ምንም የተለየ ነገር የለውም። እችን የማዞሪያ ጆግ ለመጠየቃችሁኝ ሰዎች ከስር link ኡን አስቀምጣለሁኝ ከኬኩ መጠን ጋር ማለት ነው። እዛ ላይ ማግኘት ትችላላችሁ። እንዳያችሁት እንግዲህ እየደጋገምን እየገለበጥን ቂጣችንን አብስለን ጨርሰናል። አሁን ጨጨብሳውን አልሰራውም፣ በኋላ ላይ combo ኣችን ላይ እንዳይቀዘቅዝ ቂጣው እንዲቀዘቅዝ ልናስቀምጥና ቆንጆ የዳቦ ፍርፍር ደግሞ እንሰራለን። በጣም ነው የምወደው የዳቦ ፍርፍር። ይሄ ደግሞ በጣም ቀላል አሰራር ነው። ሽንኩርት በዘይት ትንሽ ጠበስ ካደረግኩ በኋላ በርበሬ ጨምሬ፣ ያው በርበሬ ትንሽ ነው ብዙም አላበዛሁም። እንደምታዩት ጠበስ ጠበስ እናደርገዋለን እንዳያቃጥል። ያው ትንሽ ሰዓት ትንሽ ደቂቃ ሰዓት የምለው ለምዶብኝ ነውና ትንሽ ደቂቃ ከጠበስኩት በኋላ ቲማቲም እናደርጋለን። እንደ ብዛቱ ማለት ነው የምንሰራው የዳቦ ፍርፍር እንደ ብዛቱ እንደዛ እናደርጋለን። ግን በጣም የሚጣፍጥ ስለሆነ በዛ አድርገንም ብናዘጋጅ ይበላል ይበላል። እዚህ ጋር እንደምታዩት ደግሞ ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርታችንን ከቲማቲማችን ጋር ትንሽ ጠበስ ጠበስ ካረኩት በኋላ ጨው ጨምራለሁኝ። እኔ የተጠቀምኩት ዳቦ ይሄኛውን ዳቦ ነው። በጣም ቆንጆ ዳቦ ነው፣ እወደዋለሁኝ። እሱን ነው የምጠቀመው በብዛት። እንዲሁም ደግሞ ሌላም የምወደው አይነት አለ፣ ከዚህ በፊት አሳይቻችኋለሁ። በእርግጥ ግን ይሄኛው ደግሞ በጣም የምወደው፣ ልጄም በጣም የሚወደው የዳቦ slice ዳቦ ነው። የትኛውንም አይነት ዳቦ መጠቀም እንችላለን። ቤት ውስጥ ድፎ ዳቦ አዘጋጅተን የተረፈን ካለም እሱም ጥሩ አማራጭ ነው። እንዳያችሁት toast ነው ያደረግኩት ዳቦን ለተወሰነ ደቂቃ። ከዛ ከተፍኩት እንግዲህ ቅርጽ እንዲይዝልን ማለት ነው። ቡክት እንዳይልብኝ ነው toast ያደረግኩት። ትንሽ ቃሪያም ጣል ጣል አድርጌበታለሁ። መጥበሻ ቅጠልም ብታደርጉበት ያጣፍጣል። እንደምታዩት እንግዲህ ሳይቦካ toast ስላደረግነው በዚህ መልኩ ወጥቷል። ላላ ሲል የምትወዱ ከሆነ toast ማድረግ አይጠበቅባችሁም። በእርግጥ እኔ በዚህ መልኩ እንግዲህ ሰርቸዋለሁኝ ዳቦ ፍርፍራችንን። እሱን ጨርሰናል። እንዳያችሁት ደግሞ የጨጨብሳችንም ቂጣ ደርሷል። በኋላ ላይ ብቻ ሞቅ እናደርገውና እናሸዋለን። እስከዛ ታዲያ ቆንጆ የእንቁላል ፍርፍር እንሰራለን። እዚህ ጋር አራት እንቁላል አደረግኩኝ። የነጭ ሽንኩርት powder፣ ቁንዶ በርበሬ፣ ጨው አንድ ላይ እሱን እንመታለን። እነዚህ ምግቦች የተለመዱ ናቸው፣ ግን አንድ ላይ ከአይቡ ጋር አድርገን ስንበላቸው በጣም የተለየ ጣዕም፣ በእውነት ነው የምላችሁ፣ አቁሙ ራሱ አይላችሁም እና በጣም ትወዱታላችሁ። ፍርፍራችንን እንግዲህ ለመስራት ትንሽ ዘይት መጥበሻ ላይ ያደረግን የመታነውን እንቁላላችን እናደርጋለን። ከዛ ቀይ ሽንኩርት እናደርጋለን። ወይም እንደምትፈልጉት የተለያየ አይነት የእንቁላል ጥብስ አሰራር ነው እንግዲህ በየቤታችን ያለን በሚቀለን መልኩ ብቻ፣ ዋናው እንቁላል ፍርፍር ቢኖረው ቆንጆ ነው ይሄ combo። ከዛ እንዳያችሁት እንግዲህ እኔ color ያላቸው ቃሪያዎች ስለነበሩኝ ለምን አልጠቀምባቸውም በሚል ወደዚህ ጨምሬያቸዋለሁ። ከዛ ነጭ ሽንኩርት ትንሽ ብናደርግበት፣ ቀይ ሽንኩርት እንዳያችሁት ትንሽ ሚጥሚጣም ብናደርግበት ቆንጆ ነው። መጀመሪያ ላይ ጨው ስለጨመርኩኝ እንግዲህ አልጨመርኩበትም። አሁን ጣዕሙን አይተን አስተካክለን ማውጣት ነው። እንቁላል መጥበስ በጣም ቀላል ከሚባሉ ስራዎች ውስጥ አንዱ ነው። በዚህ መልኩ ጨርሰናል። ከዛ ውጭ ደግሞ ቆንጆ ቶሎ የሚደርስ ጥብስ አብረን እናደርግለታለን። በጣም ብዙ ጥብስ አይደለም የምንሰራው፣ ለዚህ combo ኣችን ለሚያባላን ያህል ነው። የኔ ስጋ በረዶ ቤት የነበረ ነው። እንግዲህ ለቅለቅ አድርጌ በደንብ ከትፌ አዘጋጅቻለሁኝ። ውሃውን ትንሽ እስከሚመጥ ድረስ እንደዚህ ጠበስ ጠበስ ካደረግኩት በኋላ ከትፌ ያዘጋጀሁትን ቀይ ሽንኩርት ጨምራለሁኝ። ነጭ ሽንኩርት እንጨምራለን። በጣም ነው የሚጣፍጠው። ይሄኛው ፈጣን አሰራር ነው፣ ሞክሩት። በእውነት በጣም ቀላል ነው። ሶስ ሁሉም እንዳልኳችሁ ሲገናኙ የሚጣፍጥ combo ነው የሚሆነው። ከዛ ትንሽ ኮረሪማን ያደረግኩት ቂቤ ስለማልጠቀም ጨው አደርጋለሁኝ። የመጥበሻ ቅጠል አደርግበትና አሁንም ጠበስ ጠበስ ነው የምናደርገው። ከዛ ቲማቲም ጨምርበታለሁኝ። ትንሽ ዘይት ጨምሬበታለሁ። እዚህ ቪዲዮ ላይ እንዴት እንዳልገባ አላወቅኩም እንጂ ትንሽ ዘይት አድርጌበታለሁ። ከዛ የአቮካዶ ዘይት በጣም ቆንጆ ነው ለጥብስ ምናምን ብትጠቀሙ። ከዛ እንግዲህ ጥብሳችንን ጨረስን ማለት አይደለ። ከዛ ያው መጨረሻ ላይ እንዳልኳችሁ እንዳይቀዘቅዝብኝ ብዬ ስላሰብኩኝ እንትኔን አቆይቼዋለሁኝ። ጨጨብሳውን እዚህ ጋር ቂቤና በርበሬ እንዲሁም ትንሽ ጨው እናደርግና እንትናችንን ለማሸት ማለት ነው፣ ጨጨብሳችንን ለማሸት ቂጣው ቀዝቅዟል። ቆራርጬ አዘጋጅቼዋለሁኝ። በዚህ መልኩ እንግዲህ አሽተን ማቅረብ እንችላለን ለገበታ። ጨጨብሳችን፣ የእንቁላል ፍርፍራችን፣ አይቡ ደግሞ እንትን ብሏል፣ ውሃውን ተፍቶልኛል። ስለዚህ ወደ ማጥለያ አድርጌው አንጠፍጥፌዋለሁኝ። እሱንም ከላይ የጨመርናቸው ኮሰረትና ጤና አዳሙን ከላይ ቀስ ብለን በማንኪያ በማንሳት በቃ ያጠለልነውን አይባችንን በሳህን አድርገን ማቅረብ ነው ማለት ነው። Marble ኬካችንም ደርሷል። በምታዩት መልኩ እንግዲህ የሰንበት ቁርሳችን ደርሷል። ይኸው እንደምታዩት አይቡን በሳህን አድርጌዋለሁኝ። ከፈለጋችሁ አይባችሁ ላይ ትንሽ ሚጥሚጣ ማድረግ ትችላላችሁ። በእርግጥ ወይም በቂቤ ተደርጎ እንደሚሰራው ማድረግ ይቻላል። ግን እኔ ሁሉንም አንድ ላይ ሳህን ላይ ካወጣሁት በኋላ ነው አይቡን ጨምሬ ሚጥሚጣ መጨመር የምወደውና የሚጣፍጠውም እንደዛ ነው። ግን የምትፈልጉትን አማራጭ መጠቀም ትችላላችሁ። Combo ሲሆን እንግዲህ በምትፈልጉት taste እንድትጠቀሙ ነው። እኔ ለማባያ ከጎኑ እነዚህን ነገሮች ከጨማመርኩኝ በኋላ አይቡን፣ የተከተፈ ቀይ ሽንኩርት፣ ቃሪያ እንዲሁም ደግሞ ቲማቲም አዘጋጅቻለሁ። እንደምታዩት ቲማቲሙን፣ ቃሪያውን፣ አይቡን ከላይ አደርግና ትንሽ ሚጥሚጣም ከላይ አደርግበታለሁ። ከፈለጋችሁ አይቡን ትታችሁ በእርጎም ይበላል። እንደዛ ማድረግ ትችላላችሁ። በጣም የሚጣፍጥ combo ነው። Combination ኑ በጣም ደስ ይላል። ሞክሩት። ለሰንበታችሁ ማድመቂያ ይሆናችኋል። ኬካችንም እንግዲህ እንደዚህ አምራ ተውባ ወጥታለች። በጣም የሚያምር ቁርስ፣ በጣም የሚጣፍጥ ቁርስ ነው የሚሆነው። ከላይ እንግዲህ እንዳልኳችሁ fresh ቃሪያ፣ ቀይ ሽንኩርት፣ ቲማቲም፣ ሚጥሚጣ ከፈለጋችሁ እርጎ ከጎኑ በማቅረብ የምንፈልግ ሰው እነሱን በመጨማመር ቆንጆ ቁርስ መመገብ እንችላለን። መልካም ሰንበት እመኝላችኋለሁ።